ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 29 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ጥቅምት 29 ቀን 341 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
በቅድሚያ በየሳምንቱ እሁድ የሚቀርበው የፍካሬ ዜና ፕሮግራማችን በማስከተልም በሳምንቱ ውስጥ አስተላልፈናቸው ከነበሩ የፍኖተ ዴሞክራሲ ሀተታዎች የመረጥናቸውን አቅርበን በመጨረሻም ጌቶቿ ወያኔዎችንና ወራሻቸው የሆኑትን ስለዚያ ትውልድ ቅንጣትም ዕውቀት የሌላቸው ኦህዴድ ብልጽግናዎችን ለማስደሰት ካልሆነ እንደ ባሏ ሁሉ እሷም የከዳች አንጃ ነበረች ታደለች ኃይለ ሚካኤል። በቀጠለው የኢህአፓ ትግል ተደግፋ ቆሻሻውን የባሏንና የራሷን ታሪክ ለማደስ ሞክራለች። ይህንን በሚመለከት ዳኛውማ ሁሌም የኢትዮጵያ ጭቁን ሕዝብ ነው በሚል ርዕስ በኢያሱ አለማየሁ የቀረበውን ክፍል አንድና ሁለትን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። ፍካሬ ዜና።
የወያኔና የኦዴፓ ጦርነት ለኢትዮጵያ ጸር መሆኑ ተነገረ። ይህ ባሳለፍነው ሳምንት በወያኔና በኦዴፓ የታወጀ ጦርነት ጸረ ሕዝብና ሀገር አጥፊ መሆኑን በርካቶች በምሬት ሲያስረዱ እየተደመጡ ነው። ከዚህም ቀደም በተለያዩ ጊዜያት በፍኖተ ሲቀርብና ሲጋለጥ የነበረው የመቀሌው አምባ ገነን ወያኔ እና የአዲስ አበባው ጨፍጫፊ ኦዴፓ የተባለው ቡድን የሀገርን አንድነትና ሉዓላዊነትን ለማናጋት በየፊናቸው እያደቡና እያሴሩ መሆናቸው ባሳለፍነው ሳምንት መያዣ መቀመጫ የሌለው ከሁለቱም አቅጣጫ የነገር ወንጭፍ ሲወናጨፍ እየተስተዋለ ይገኛል። ዘረኛው የኦዴፓ አገዛዝ ወያኔን የሰሜን እዝ ተብሎ በሚጠራው ጦር ላይ ወረራ በመፈጸም ሲከሰው ወያኔ የጦሩ መክዳትና ከጎኑ መሰለፉን እያስተጋባ ሲሆን በሁለቱም በኩል ያቀረቡት ለመቀበል አዳጋች እንደሆነ የፖለቲካ አዋቂዎች ያስረዳሉ። ሁለቱም የኦዴፓና የወያኔ የተጓዙባቸው ዘመናት የሄዱበት መንገድ ሁሉ ሐሰት በማናፈስና የውሸት መረጃዎችን በማሰራጨት በመሆኑ ሊታመኑ እንደማይችሉ በርካታዎች የሁለቱንም ጩኸት ከስልጣን ጥመኝነት የመነጩ ባዶ ጥሩምባዎች መሆናቸውን ያስረዳሉ። ከአሁኑ ቀደም በተለያዩ ስራዎች እጅግ ዘግናኝ ጭፍጨፋዎች የተፈጸመና አጥፊዎቹም ራሱ አገዛዙ ያደራጃቸው ቄሮ የተባሉ ወሮበላዎች መሆናቸውን እየታወቀ እና ከሁሉ በላቀ የሚዘገንነው ሀቅ ኦነግ ሸኔ የተባለው ጽንፈኛ ቡድን በማሰልጠን ያሰማራው ራሱ አገዛዙ እንደሆነ የዳጎሳ መረጃዎች መኖራቸው እየታወቀ በመሆኑ እና ለይስሙላ እንኳ እስካሁን በጽንፈኛ ዘረኛ ነፍሰ ገዳዮች ላይ ዘመቻ አለመካሄዱ የኦዴፓ አሰላለፉን ያጋልጣል ተብሏል። በኢትዮጵያ ሌላው ዘመን ቢቀር ላለፉት 30 ዓመታት ወያኔና ቡችሎቹ ህጋዊነት የሌላቸው የቧልት ምርጫ ራሳቸው በህዝብ ላይ የጫኑ ዘረኛ አገዛዞች መሆናቸው እየታወቀ አንዱ አንዱን ህገወጥ የሚል ክስ አይሉት ስድብ እያቀረበ ያለው ባዶ የቃላት ውርወራ ብቻ መሆኑን የፖለቲካ አዋቂዎች ሲያስረዱ ተደምጠዋል። በሌላ በኩል የኦዴፓ ህወሓትን ለባዕዳን ያደረ መሆኑን ሲያነሳ ቁስል ያለበት ውሻ እንደ ልቡ አይጮህም እየተባለ ይገኛል። ዛሬ በተለያዩ የዜና አውታሮች በስፋትና በዝርዝር እየተጋለጠ ያለው የኤርትራው ፈላጭ ቆራጭ ቡድን የኦዴፓ አማካሪ ሆኖ በኢትዮጵያ የውስጥ ጉዳይ ጣልቃ እንዲገባ መደረጉ በህግም በታሪክም የሚያስጠይቅ መሆኑን የኦዴፓው ቁንጮ ኮሎኔል አሁንም የተረዳው አይመስልም። ትልቁ እንቆቅልሽ በወያኔ ላይ ከታወጀው ጦርነት ጀርባ የሻዕቢያ እጅ እንዳለበትና ለዘመቻው አመራር በመስጠቱ ውስጥም እንዳለበት የበርካቶች አስተያየት ነው። ይህ ጦርነት እንዳይካሄድ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እና የተለያዩ የአውሮፓ ሀገራት ሁለቱም ጽንፈኛ ቡድኖች አደብ እንዲገዙ ምክርና ማስጠንቀቂያ እየሰነዘሩ መሆናቸው ታውቋል። የአውሮፓ ጦር በተደጋጋሚ በአማራ ህዝብ ላይ ፍጅት የፈጸመና ፍጅት ሲፈጽም በዝምታ ያለፈ በመሆኑ አብዛኛዎቹ የጦሩ መኮንኖች ባለሌላ ማዕረጎች በአማራ ጥላቻ የተሞሉ በመሆናቸው ሆነ አጋጣሚ የአማራ ተፋላሚ ኃይል ከጀርባ ከመውጋት እንደማይቆጠቡ መጠርጠር ተገቢ መሆኑ እየተነገረ ነው። ጦርነቱ አድፍጠው ያሉ እንደ ግብጽና የእስልምና አክራሪ ኃይሎች እንደ ልብ ለማተራመስ በር ስለሚከፍትላቸው በርካታ አካባቢዎች አብያተ ክርስቲያናት ላይ ቃጠሎ እና የኦርቶዶክስ እምነት ተከታዮች ላይ ጭፍጨፋ ሊካሄድ እንደሚችል ከወዲሁ በንቃት እየተደራጁ ቅኝት ማድረግ ተገቢ መሆኑን እየተመከረ ይገኛል። የኦዴፓ ዘረኛ አገዛዝ ይህን ጦርነት ሰበብ በማድረግና አንዱን የመጀመሪያ ረድፍ ተግባሩ የሚያደርገው በጎንደር፣ በጎጃም፣ በወሎ እና በሰሜን ሸዋ የሚገኙ እድሜ ጠገብ ደብሮችን በመድፈር ጥቃት መፈጸም ወይም ማስፈጸም ነውና ሁሉም አካባቢውን እና ወገኑን ከጥቃት ለመመከት መዘጋጀት እንዳለበት የፖለቲካ አዋቂዎች አበክረው አሳስበዋል። በአዲስ አበባ ነዋሪዎች በስልት የማፈናቀል ዘመቻ እየተካሄደ መሆኑን ተጋለጠ። የኦዴፓ አገዛዝ ጽሕፈት ቤት በማስፋትና ስም በርካቶች ቤቶቻቸውን እንዲለቁ ማስጠንቀቂያ እንደደረሳቸውና የተቃውሞ ድምጻቸው ማሰማት መጀመራቸውን ለማወቅ ተችሏል። ራሱን የኦሮሞ ገዢ አድርጎ በኦሮሞ ሕዝብ ላይ ፈላጭ ቆራጭ የሆነው የኦዴፓ ቡድን ለ29 ዓመታት የኦሮሞ ሕዝብን ዴሞክራሲያዊና ሰብአዊ መብቶችን አፍኖና ረግጦ እየዘረፈ የከረመ አረመኔ ቡድን ባሳለፍነው ሳምንት ከህግ ስርዓት ያፈነገጠ ማስጠንቀቂያ ግሪክ ትምህርት ቤት አካባቢ ከሚገኙ በትንሹ ከ60 ዓመታት በላይ በአካባቢ እየኖሩ መሆናቸው ይታወቃል። በመሰረቱ ራሱ ዘረኛው አገዛዝ እንዲህ መሰል የማፈናቀል ድርጊቶች ከመፈጸማቸው አስቀድሞ በትንሹ የአንድ ዓመት የማዘጋጃ ጊዜ እንዲሰጥ መደንገጉ ቢታወቅም ዘረኛው አገዛዝ ፈላጭ ቆራጭ ነውና ምንጊዜም ከህግ በላይ እንደሆነ እና ራሱ ከህግ እንደሆነ ስለሚያስብ እንዲህ ህዝብ መብት እየረገጠ መሆኑን ሲጋለጥና የአዲስ አበባንም የቀድሞ ነዋሪዎች በማፈናቀል የኦሮሞ አርሶ አደሮችን እያጭበረበረ መሬታቸውን እየነጠቀ በማስፈር የከተማዋን ጸጥታ ለመለወጥ እየሄደበት ካለው እኩይ ዘመቻ አንዱ ነው ተብሏል። በኢትዮጵያ ሐኪሞች ስራ ማግኘት አለመቻላቸው አነጋጋሪነቱ መጨመሩ ታወቀ። ከቅርብ ዓመታት ወዲህ ወጣት ሐኪሞች ስራ የመቀጠር ዕድላቸው በመዘጋቱ በየቤታቸው ለመቀመጥ መገደዳቸው እንደ እንቆቅልሽ መሆኑን የሕክምና ባለሙያዎች በቁጭት ሲናገሩ ተደምጠዋል። ኢትዮጵያ በሐኪሞች በሽተኛ ንጽጽር የመጨረሻ ስትሆን ሐኪሞቿ ግን እየገፋች መገኘቷ ለምን እንደሆነ የበርካቶች ጥያቄ መሆኑ ይነገራል። በኢትዮጵያ አንድ ሐኪም ለ10,000 ሕዝብ ሲሆን ወጣት ሐኪሞች በስራ አጥነት ለዓመታት የቅጥር ዕድል ተነፍጓቸው ይገኛል። ለዚህም ምክንያት የሆነው ከሚቀርቡት መሃል ዋነኛው በየዓመቱ በአገዛዙ ለጤና የሚመደበው በጀት ዝቅተኛ መሆንና ከሱም ላይ የአገዛዙ ካድሬዎች ሹመኞች እንደ ነቀዝ ስለሚቀረጥፉት ሲሆን እንደ ዋነኛ ሰበብ የሚጠቀሰው ግን በኢትዮጵያ የሰፈነው የጎሳ አገዛዝ መሆኑን የፖለቲካ አዋቂዎች ያስረዳሉ። የጎሳ ፖለቲካ በቅጥር ላይ ተጽዕኖ በተለይም በኦሮሞ አካባቢ ተንሰራፍቶ እንደሚገኝ ሲገለጽ፣ በዚያው አካባቢም ቢሆን ወፈር ያለ የካድሬ ትውውቅ ከሌለ የጎሳ ማንነት በራሱ ብቻ ለመቀጠር ዋስትና እንዳልሆነ የጉዳዩ ባለቤቶች ያስረዳሉ።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል። የረቡዕ ጥቅምት 25 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የወጋ ቢረሳ የተወጋ እንዴትስ ይረሳ? ብዙ ጊዜ አላለፈ። ቡራዩ፣ አጣዬ፣ ሻሸመኔ፣ ድሬዳዋም አልሆነ። ግፉ የተፈጸመው ትላንት ከትላንት ወዲያ ነው። ጉራ ፈርዳም ብለን ሳናበቃ መተከል በወለጋ ኮሎኔሉ አጋልጦ የተዋቸው አሞራዎች በነቄሮና ወንጀለኞች በገፍ ታረዱ። ሴቶች፣ አዛውንት፣ ሕፃናት ሁሉ ተገደሉ። ከቶም በበቂ አይገልጸውም። ምክንያቱም ግድያው አሰቃቂና አረመኔያዊ በመሆኑ እርጉዝ መተልተል፣ ሕፃናትን ማረድ ወዘተ በተራ ገደሉ መገለጽ የሚችል አይደለም። አርባ ጉጉ፣ በደኖ፣ አሰቦት፣ አሶሳን ማን ረስቷል? ዘረኞቹ ሰው ሊባሉ የማይገባቸው። ወደ ማነው ኃላፊ ስንገባ ደግሞ ማን ኦነግን ዘራፊውንና ሰብአዊነት የጎደለውን ሸኔ ባለሜንጫዎችና ጋቢሳ አራርሳዎችን አክብሮና ሾሞ ለስልጣን አበቃ? ማን እያየና አማራውን ድጋፍ አልሰጥ ብሎ አስጨረሰ? የጅቡቲ ኢሳዎችን በአፋር ሕዝባችን ላይ እንዲዘምቱና እንዲጨፈጭፉ ፈቀደ፣ አመቻቸ? ኮሎኔሉና አጋሮቹ ለመሆናቸው አገዛዙ መሆኑ ምንም አከራካሪ አይደለም። ኮሎኔሉ አልነበረም፣ አላወቀም፣ ኢትዮጵያዊ ነው፣ ጽንፈኞችን ይቃወማል፣ ከንቱ ልፈፋ ከመሆን የሚያመልጥ አይደለም። ዘረኛው አገዛዝ ለፍጅት ተጠያቂ ሲሆን ፈረንጆች የሸለሙት ኮሎኔል ግራዚያኒ ደግሞ በዋና ጥፋተኛ ወንጀለኛ ደረጃ መከሰስና መቀጣት ያለበት ነው። አምባገነኖች ውጥረት ሲበዛባቸው ለሀገር ቀውስ ምክንያት ህገወጥ አገዛዛቸው መሆኑን ሳይታክቱ ይደብቃሉ። ኮሎኔሉ የታወቀ ቀጣፊ እንደመሆኑ መጠን አልነበርኩም አላየሁም ከማለት ጀምሮ አደናጋሪ ሁኔታዎችን እስከ መፍጠር ይሄዳል ታዝበናል። ዛፍ ተከላ፣ መንገድ ጠረጋ፣ መናፈሻ መክፈት ወዘተ በማደናቆር ህዝብ ስለ ግድያና ፍጅት የሚያነሳውን ጥያቄ ሊያስረሳ ይሞክራል። ካስፈለገም ወደ ወዳጁ ሻዕቢያ ሄዶ ቁርስ አቅራቢ ይሆናል ወይም ሻዕቢያውን ጋብዞ ከሱ ጋር ግራና ቀኝ ብሎ ነገር ዓለሙን ሊቀያይር ይጥራል። ኮሎኔሉ ዋሾና አደናጋሪ ጸረ አማራ፣ ጸረ ኢትዮጵያ መሆኑ ከተነቃበት ጊዜ አልፏል። አምባገነኖች ውጥረታቸው ሲያይል ከውጭ ኃይል ጋር ጦርነት ከፍተውና አዋጅ አውጀው መብትን አግደው ቀውሳቸውን እንደሚሸፋፍኑ የሚታወቅ ነው። የደቡብ የመን የወቅቱ ገዢ ፓርቲ የሥራ አስኪያጅ ኮሚቴ አባል መንግስቱ ከሶማሊያ ጋር ጦርነትን ሲያገኝ ራሱን ከውድቀት ለማዳን ጠቅሞታል ያለውን ያስታውሷል። የባድመ ጦርነት ከ100,000 ያላነሰ ኢትዮጵያውያንን አስጨርሶ ለወያኔ ጠቀመ እንጂ ለኢትዮጵያ የፈየደውም አልነበር። እነመለስና ስዩም አልጀርስ ተጉዘው ከሻዕቢያ ተስማምተው የአገርን መሬት ለማስረከብ ጊዜ አልፈጀባቸውም። ዛሬም ዘረኛው ኮሎኔል በነሳውዲና አሜሪካ ግፊት ህዝብን ሳይጠይቅ ሳያማክር ባድመን ወዘተ ለሻዕቢያ ለግሷል። በጎንደር በኩልም ሱዳን የወረረውን መሬት አጽድቆላቸዋል። አምባገነኖች በህዝብ ብሔራዊ ስሜት መጫወትና መቀለድ ልምዳቸው ነው። ነቅቶ እምቢኝ ማለት ወይም መጀመሪያ ግዳጁን ማስቀደም ያለበት ህዝብ ራሱ ነው። በስሜት እየተነዳና ሲደልሉት ተጨፍኖ እየተቃኘ ለጠላቶቹ መሳሪያ ከሆነ ጥፋቱ የራሱ እንጂ የማንም ሌላ አይደለም። የትላንቱን ጸረ አማራ ግፍ ዛሬ ደማቸው ሳይደርቅ ዘንግተን ረስተን ለኮሎኔሉ ልንሰግድና መሳሪያ ልንሆን ዝግጁ ከሆንን ማፈሪያ ብንባል ስህተት አይሆንም። የኢትዮጵያ ዋና ጠላቶች ወያኔም ኮሎኔሉም ናቸው። እነዚህን ሳናስወግድ የሀገርን ቀውስ ልናስወግድ አይቻለንም። የአባይ ግድብ ችግር ለምሳሌ ቀጣይ የሆነው የተወያዩት ምስጢር ሹክ ያለው ትራምፕ ሳይሆን ቀደም ወያኔ መለስ፣ ዘንድሮ ደግሞ ለሳውዲና አረብ ሊግ ተገዢ የሆነው ኮሎኔል ነው። አማራውን ኢትዮጵያዊውን ለስልጣን ከበቃ ጀምሮ ያጠቃውና ያስጠቃው ኮሎኔሉ ነው።
ለወያኔም ጥርጊያ መንገድ ያዘጋጀለት። ወያኔም ኮሎኔሉም የሕዝብና የኢትዮጵያ ጠላቶች በመሆናቸው ሁለቱን ጠላት ብሎ ማጥቃት ማስወገዱ ዋና አገራዊ ግዳጅ ነው። ኢንጂነር ስመኝ ማን ገደለ? ለምንስ ተገደለ? እንዴትስ ይረሳል? ማን ነው አማራውን ለማጥቃት ብርጋዴር ጀነራል አሳምነው ጽጌን ያስገደለው? ታሪኩን የረሳና ሐቁን የዘነጋ ማንም እየሾፈረው ራሱንም አገርንም ይጎዳል። እነ በላይ ዘለቀና ታከለ ወልደ ሐዋርያት ትናንት ማን ገደላቸው? ማን ሰቀላቸው? የታሪክን ውድ ትምህርት መርሳት የለብንም። በሕዝብ ላይ ለተፈጸመው ፍጅት በቅርቡ በሰሞኑ ጥፋቱ የኮሎኔሉ አገዛዝ ነው። ወያኔና ሸኔ እርኩስ ግባቸውን ሊያሟሉ መጣራቸው የሚጠበቅ ነው። ሕዝቡን ለጥቃት አጋልጦ በሸኔ ያስጨረሰው ግን ኮሎኔሉና መሰሎቹ ናቸው። ይህን ወንጀል ለማስረሳት የሚፍጨረጨረውን አምኖ እንደገና ለሴራቸው ሰለባ መሆን ከጅልም በላይ ጅል ማሰኘቱ አይቀርም። ዓመታት ፈጅቶ አንድ ባድሜ አታለውን ነበር፣ ተጫውተውብናል ማለቱ ምንም አይፈይድም። ጅብ ከሄደ ውሻ ጮኸ ከመሆን ባሻገር ጸረ ዘረኛ አገዛዝ ትግላችን ይጠናከር። ወያኔም የኮሎኔሉም አገዛዝ ጠላቶቻችን ናቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ዳኛውማ ሁሌም የኢትዮጵያ ጭቁን ሕዝብ ነው። ከኢያሱ አለማየሁ። ጓድ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራች አባልና አሁንም የድርጅቱ የከፍተኛ አመራር ኮሚቴ አባል ናቸው። በቅርቡ የመጀመሪያው አንጃ መሪ የነበረው የብርሃነ መስቀል ረዳ ባለቤት የነበረችው የታደለች ኃይለ ሚካኤል ዳኛው ማን ነው የሚል መጽሐፍ ታትሞ ኢትዮጵያ ውስጥ በገበያ ላይ ውሏል። ጥራዝ ነጠቁ የወያኔ ኮሎኔል ኢህአፓን ማጥቂያ አንድ መረጃ ሙሉ ያገኘ መስሎት መጽሐፉን እንዳነበበ ሰው እየጠቀሰ በድርጅታችን ላይ ሊዘምትም ሞክሯል። የጌታቸው ማሩ ተቆርቋሪ ነኝ ሊል እንደሚቃጣው ማለት ነው። መጽሐፉ የወጣ ሰሞንም መላኩ ተገኝ የሚባል የእሷ ቢጤ እንዲሁ በድርጅታችን ላይ ዘለፋና የሐሰት ክሶችን በቃለ መጠይቅ ሲደረድር ተደምጧል። የማያውቁትን ለማደናገር፣ የሚያውቁትን በሐሰት ለመክሰስ፣ ለመወንጀል ዘመቻው ሳያቋርጥ በኢህአፓ ላይ ቀጥሏል ማለት ይቻላል። በበኩሌ የግለሰቦቹን ስም ለማንሳት ቅንጣትም ፍላጎት ሳይኖረኝ ዓመታት አልፈዋል። ሁለቱም ለወያኔ ካደሩ ጊዜ ጀምሮ ለኔ ሞተዋል። ገጣሚ አሊ ሁሴን አንጃዎችን ሟቾቹ የሚለውን እቀበላለሁና ታደለች ከእስር ወጥታ የወያኔ ሚኒስቴርና አምባሳደር ከሆነች ጀምሮ ዛሬ ስላለፈው አቋሙ መተንፈስ የማይሻው ሰውዬ ደግሞ በአዲስ ዘመን ጋዜጣ ወያኔን ደግፎ ኢህአፓን አውግዞ ከዚያም በሲአይኤ ቅጥረኛው በአብዱል አባቦራ በዩኒሴፍና ቀጥሎም ፓኖስ በተባለ የአሜሪካ ግብረሰናይ ድርጅት ተቀጥሮ የወያኔ የወጣለት ደጋፊ ሆኖ አዲስ አበባ ከገባና ኢህአዴግ ከወደቀ ኢትዮጵያ ትፈርሳለች ብሎ ራሱን ካዋረደ ጊዜ ጀምሮ ለኔ ሞቷል። በዚህ ግድ ሆኖ ስማቸውን ሳነሳ እየቀፈፈኝ ነው። ባጭሩ አይነታ ወያኔ ለወደል ዘረኞች የተጎነበሰ ማንም ቢሆን ማን ኢህአፓን ሊተች ቅንጣትም የሞራል ብቃት የለውምና ጉዳዩ በዚህ ሊያልቅ የሚገባው ነው ማለቱም ይቻላል። ታዲያ ለምን ምላሽ አስፈለጋቸው? የተሰዉ የተለዩንና በሕይወት የሌሉ ጓዶችን በሐሰት እያነሱ ስላወገዙና በስልጣን ያለ የመሰለው ኮሎኔልም ቅጥፈታቸውን ይዞ ጸረ ኢህአፓ ዘመቻውን በማጧጧፉ በዝምታ የማይታለፍ ሆኖ በመገኘታቸው ነው። ይብላኝና ለቀባጣሪዎቹ አሁንም በሕይወት ያለው ስለሆነ የሰማዕት ጓዶችን ክቡር ስምና የድርጅቱን ሐቀኛ ታሪክ መከላከልም ግዴታዬ ነው በሚልም ነው። እንደ ዘመኑ አልባሌ ጋዜጠኞችና ቃለ መጠይቅ አቅራቢዎች እርሶን በመጀመሪያ ማን ልበል በሚል ዘር ቁጠርልን ሽፍንፍን ጥያቄ ገብቼ መልስ ልሰጥ ብችልም ስለነሱ አልሞክረውም። ኢህአፓ ነበርኩ ነኝና ዘር ቆጠራ መቼም አይሆንልኝም እንጂ ሟቾቹን በሚገባ አውቃቸዋለሁ። የእሷም የፍቅር ትረካዋን የማነበው መጽሐፍ ሆኖ ከቶም ባልተገኘ ኢህአፓን ባትነካካ ኖሮ፣ ወርቅ ጓዶችን ስም ልታጎድፍ ባትጥር ኖሮ፣ የሰውየውን መጽሐፍም አለማንበብ ብቻ ሳይሆን የሞቱ ሰዎችን ቃለ መጠይቅ ድምፅ ላለመስማት የወሰንኩት ገና ሲሞቱ ወያኔ ሲሆኑ ነው። እንደ ጥላሁን ሆድ ይፍጀው ያልኩት ብዙ ነገር እንዳለ እነሱም ይረዱታል ብዬ እገምታለሁ። ለነገሩ ወርቹ የጠና ባንዳና እንኩቶ አንጃ ከኔ ምላሽ አያሻውም። ወደሚቀጥለው ከመግባቴ በፊት አንድ ሳላነሳው የማላልፈው ነጥብ በኢህአፓ ላይ መጽሐፍ ብለው የሚሞነጫጭሩት አብዛኞቹ ኢህአፓን ዛሬ ሊተቹ ሲነሱ ድርጅቱን ከተለዩ ግን ቢያንስ 30 40 ዓመታት እንዳለፋቸው ነው። አመራር ብለን ከሰጠናቸው ስም ውጪ በእውን መሪዎቹን እንኳ አያውቁም። ወደ ዋናው ትችት ከመግባቴ በፊት አንዳንድ ዛሬ ቡራ ከረዩ የባጤ ቆጡን መቀባጠርና ጥራዝ ነጠቅነት ሰፍኗልና ጥያቄዎችን ሐቅን መሰረት አድርጌ ለማቅረብ ልሞክር። የድርጅት መስራች፣ የሰራዊት መስራች የሚባሉ ፈልተዋል። በእርግጥ ኢህአፓን በተመለከተ እነማን ናቸው በሐቅ መስራቾች ሊባሉ የሚችሉት? ተመልምለው በጉባኤ የተገኙት፣ ከመጀመሪያው አመራር የተመረጡት፣ ከመጀመሪያው አደራጅና ቆርቋሪ የነበሩት? በዚህ መስክ ብዙዎች በርካታ ውሸት ነስተዋል። ማረም የእኔ ግዴታዬ ነው። ከመጀመሪያው እስካሁን በኢህአፓነት አለሁና በበኩሌ ለጥያቄው ብዙ ክብደት የምሰጠው አልነበርኩም። ከታሪክ አጋጣሚና አቋም ጋር የተያያዘ ነውና የዛሬ የአመራር አባሎች ለምን በምስረታው አልነበራችሁም ብሎ ሊተች የሚነሳ ጅል ብቻ ነው። በኢህአፓ መስራች ጉባኤ በስህተት ተገኝተው ወዲያውኑ ወደ መጡበት ሲመለሱ የከዱን አሉ። በጉባኤው ቢገኙም ለአመራር ቦታ ብቃት የላቸውም ተብለው ያልተመደቡም ነበሩ፣ የምንተቸውን ግለሰብ ጨምሮ። የአንጃው ባለቤት በመጽሐፏ ባሏን ሁሉን አድራጊና ፈጣሪ አድርጋዋለችና የአውሮፕላን ጠለፋውንም ቢሆን እሱ የጠነሰሰው አለመሆኑን መጥቀስ እፈልጋለሁ። በወቅቱ የተማሪው እንቅስቃሴ ካለው ሚናና አቅም ውጭ ሁኔታው በመለወጥ ላይ ነውና የፖለቲካ ድርጅት መመስረት አለበት በሚል ተራማጅ ተማሪዎች መሰብሰብና መምከር ሲጀምሩ ባሏ ለፖሊስና ጸጥታ የተጋለጠ ስለነበር ቢያንስ እኔ በነበርኩባቸው ጥናት ክበቦች አይነት ስብሰባዎች ላይ አላየሁትም። ከዚህ በተያያዘ በተማሪዎች ማህበር የአድማ ኮሚቴ በሚስጥር የሚሰሩ ሲመለመሉ ብርሃነ መስቀልና አብዱል መጂድ ሁሴን ቀድመው የሚያዙ ስለነበሩ የአድማ ኮሚቴ አባሎችንም አያውቁም ነበር። የጠለፋውን ዕቅድ የወሰንነውና የተስማማንበት ብንያም፣ ገዛኸኝ፣ እኔና አማኑኤል የተባለ እና ሳይቆይ የባከነ ተማሪ ነን። በእኔና ብንያም ቤት እየተፈራረቅን የመከርንበት ሲሆን ኃይለ ኢየሱስን ብንያም ጠቁሞ ሲያመጣው አብዲሳን ደግሞ እሱ ጠቁሞ አምጥቶታል። የአጼው አገዛዝ በተማሪዎች ላይ ቁርጥ እርምጃ ሊወስድ ወስኗል የተባለውን ስንሰማ ደግሞ ብርሃነ መስቀል ቢለቀቅ አይበረክትምና አብሮ ከኛ ጋር መውጣት አለበት ይጠቅመናልም እሱ ብለን ሲፈታ አነጋግረነው ስለተስማማ አብሮን በጠለፋው ላይ ተሳትፏል። ለነገሩ ምግብ በመስራት ሆነ የአማርኛ ታይፕ ጸሐፊ በመሆንም በከፍተኛው ረድቶናል። ማደራጀት የሚለውን ስራ በሀገር ቤት ጸጋዬ ገብረመድህን፣ ዋለልኝ፣ ጸሎተ ሕዝቅያስ እንዲቀጥሉት በሚልም እነሱም በዚሁ ተሰማርተዋል። መስፍን ሀብቱ ወደ አልጄሪያ መጥቶ እዚያ ካለነው ተመካክሮ የማደራጀቱን ስራ አሜሪካ ሊሰራ ተወስኖ ወደዚያው ዘልቋል። የጊዜያዊ አደራጅ ኮሚቴ የተመሰረተው በአልጄሪያ በነበሩት ጓዶች ሲሆን ወደ አውሮፓ በብራዚል የሐሰት ፓስፖርት ሄዶ የዛሬውን መስራች ነኝ ባይ የመለመለው ከአሉታዊ ግምገማ ጋር አሁንም በሕይወት ያለው ገዛኸኝ ነው። በተመሳሳይ መንገድ ብንያም አዳነ በሞስኮ እህቱ ስለነበረች እሷ ጋር ሊያርፍና እዚያ የነበሩትን በድርጅት ጥረት እንዲይዝ ተልኮ እህቱን ንግስትን ባሏንም ክፍሉ ታደሰንም ሊመለምል ችሏል። በምስረታ ጉባኤው የተገኘው ደስታ ታደሰ ሳይውል ሳያድር የከዳን ከሷም ጋር በመኢሶን የተጠቃለለ ሲሆን ዓለሙ አበበም ወዲያውኑ ወደ አዲስ አበባ ገብቶ ከመኢሶንና ከደርግ ተቃቅፏል። ክፍሉ ታደሰም ጊዜውን ጠብቆ የሰራዊትና ድርጅት በታኝ ሚና ይዞ ኢህአፓን በከፍተኛ ደረጃ ጎድቷል። በድርጅት ምስረታ ሂደት እንዴት ተሰራ? በአልጀርስ የነበርነው የሰራነው በጋራ ኃላፊነት በስብሰባ እየወሰን ነበር። መኢሶኖች ሁሉን ሰሪ ብርሃነ መስቀል ነው የሚለውን አምነው ብዙ ተሳስተው ሰው አሳስተዋል። በአልጄሪያ የወጣው የጥላሁን ታከለ ጽሑፍ በብሔር ጥያቄ ላይ የጋራ ስራ ውጤት ሲሆን ብርሃነ መስቀል በራሱ ለብቻውም አልጻፈውም። ጥላሁን ታከለ የሚለውን የሽፋን ስምም ብቻውን አላወጣ ወይም ሁሉም ተስማምቶበት ሳይሆን በብዙሃን ድምፅ ድጋፍ ነው። የምንተቸው ሰው ባልተሰናበተበት ምክንያት ለቀቅኩ ሲል ቢቀጥፍም የከተማው ተኩስ ዋና ደጋፊ ነበርና የጥላሁን ታከለን ጽሑፍ ለምሳሌ ያኔም ስታሊን ወዘተ ማለቱም ከግራ ሆኖ የማይጠማው ገዛኸኝ እንዳለ አልደግፍም፣ አልቀበልም፣ ስታሊኒስት አማራጭ ነው ብሎ ከመጀመሪያው በግልጽ ተቃውሟል። በምስረታው ሂደት ዋና ሚና የነበረው ሌላው ዘሩ ክሽን ሲሆን ከኢትዮጵያ ለትምህርት ብሎ ወደ አሜሪካ ሲጓዝ በአልጄሪያ አልፎ ተማክረን ስራውንም ለይተን ተስማምተንበት ወደዚያ መሄዱን ታደለች ስለማታውቅ የጻፈችው ወይ ባሏ ከዘሩ ስለማይስማማ የነገራትን በጭፍን ተቀብላ ነው። በዚህ ላይ ያኔ በአዲስ አበባ በተራማጅ ተማሪዎች አካባቢ የነበረውን ውዝግብና ችግር ማንሳቱ ተገቢ ይሆናል። ውዝግቡ የጀመረው በዩኒቨርሲቲ አካባቢ ሲሆን በአገር ውስጥ የማደራጀት ስራ የተሰጣቸው እነ ጸጋዬ ታስሮ የነበረውን ዋለልኝን ለማስፈታት ጥረት ያደርጉ ነበርና ጥረቱን የሚያደናቅፍ ሰላማዊ ሰልፍ እንዳይደረግ በመቃወማቸው ነበር። የድርጅት ምስረታ ጥረት መጀመሩን የሚያውቁት እነ ዘሩና ጸጋዬ የተሰጣቸው መመሪያ ይፋ ፖለቲካ እንቅስቃሴን ትተው ርቀው ሰልችቷቸው ስራ ፍለጋ እንደገቡ እንዲያስመስሉና የህቡዕ ማደራጀቱን እንዲቀጥሉ ነበር። ስራ ሊይዙ ሲፈልጉ በየመስሪያ ቤቱ በጸጥታው ትዕዛዝ አንቀጥራችሁም ስለተባሉ የጊዜውን የጸጥታ ኃላፊ የሆኑ ሰዎች እንዲያናግሩት አድርገናቸው መጥተው ያናግሩኝ ባለው መሰረት ጸጋይና ዘሩ ሄደው አርፈን እንስራበት ብለው አናግረውት የጸጋይ ትዝ ባይለኝም ዘሩ በኢትዮጵያ አየር መንገድ ተቀጥሯል። በሰፈር ልጅነት እሱን ሳይሆን እህት ወንድሞቹን አውቅ የነበረው ጌታቸው ማሩ እኛ አገር ልንለቅ ስንል ወደ ፖለቲካ የገባ ስለነበር እነሱም በቀና መንፈስ ለመደራጀት እየሞከሩ ስለነበር የነዘሩና ጸጋዬ ስራ ፍለጋና ትምህርት እንማር አልዋጥላቸው ብሎ ተቀየሙና በመሃላቸው ልዩነቱ ሰፋ። ተራማጆች ትምህርት ሲጨርሱ አድሃሪና ግለኛ ቢሮክራቶች መሆናቸው የተለመደ ነበርና የሚፈረድባቸው አልነበሩም። ሁኔታውም ከሮ ወደ ኋላም ኢህአፓ ሊታወጅ ሲል ሳሙኤል አለማየሁ ከአሜሪካ መልስ አስታራቂ ሆኖ አብዮትና የነጌታቸው ቡድን ዴሞክራሲያ ኢአድ ቡድን ተዋህደው ኢህአፓ ብለው ይፋ ሊሆኑ ችሏል። እኔና ብርሃነ መስቀል ከስራ አስኪያጅ ኮሚቴው ስንነሳ ጌታቸው ማሩና ሌሎች በኮሚቴውም በማዕከላዊ ኮሚቴውም ገብተዋል። ዘረኛ ኮሎኔል ሶስት ትግሬዎች የፖሊስ ቢሮ ኃላፊ ሆኑ በሚል ሊዘቅጥ ሲሞክር ራሱን አዋረደ እንጂ ብርሃነ መስቀል የስራ አስኪያጁ የአመራር አባል ኮሚቴ ውስጥ አልነበረም። ኮሎኔሉ የድርጅቱ ሊቀመንበር ብሎ አቅፎት የታየውም የዘንድሮ አንጃ መሪ እንኳን ሊቀመንበር ከማዕከላዊ ኮሚቴ ደጃፍ አካባቢም አልነበረም።
ዘሩ ወደ አሜሪካ እንዲወጣ የተባለውም ከቆየ አይበረክትም በሚል ሲሆን በአልጄሪያ ቆይታው ስናናግረው የተወሰነው በአሜሪካ ስለላ ድርጅቶች ዓይን የገባ ስለሆነ እነ መስፍን ሀብቱንም እንዳያስበላብን ከፖለቲካ የራቀ ጆሊ ጃክ ይባል የነበረው አይነት የሆነ መስሎ እንዲታይ ነበር። ይህንንም ማስጠንቀቂያና ሐሳብ የሰጠው እኔ ያውቀዋለሁ እንደ ልቡ ነው ያለው ራሱ ብርሃነ ስለነበር ሴትዮዋ የጻፈችው አስገርሞኛል። ዘሩ ከድርጅት እስኪሰናበት ድረስ ጸንቶ የሰራ ሲሆን ካንሰሩ ሊገድለው ሲልም አምስተርዳም ደውዬለት ሀገርህ ገብተህ ዘመድ አዝማድ ተሰናበት ስለው ምላሹ ቁጣና እነ ጸጋዬ ደብተራውን ወያኔ ፈታቸው እንዴ የሚል ብስጭት ነበር። አንዳንዶች አሁን አሜሪካ ያለ ፊልም አንሺው ኢትዮጵያዊ አዛውንት ዘሩን ቃለ መጠይቅ አቅርቦለት እንዲህ እንዲህ ያለው ቢሉም ጉዳይ ካለመሆኑም በላይ ለሐቅ ከቆመ ፊልም አንሺውም ዘሩ የተናገረውን ቅጂ አትሞ ቢያወጣና ሐቁ ቢታወቅ ደግ ይሆናል። ተሰናብቶ ከሄደ በኋላ ብንራራቅም ገነት በወያኔ ስትያዝ ደውሎልኝ ስለሷ ሁኔታም ሆነ ስለ መስራች ነን ባዮች የወያኔ ወዳጆች በዝርዝር ተነጋግረናል። ውይይት የጀመርነውና የቀጠለውም ከዚህ ወዲያ ነው። ወደዚህ ሁሉ ዝርዝር የገባሁት በዘሩ ላይ ተነሱ የተባሉ በዚህም በዚያም ዘመቻ ስለከፈቱበት ነው። በማያውቀው ቀባጣሪ መሆን ልምዱ የሆነ ኮሎኔል ለምሳሌ ጌታቸው ማሩን ያስገደለው ዘሩ ነው ብሎ ወጥ ሲረግጥ በዝምታ ማለፍ የሚቻል አይደለም። ለነገሩ ጌታቸው ማሩ በቅድሚያ አንጃ በሞት ይቀጣል የሚል ሕግ ባለው ድርጅት ውስጥ ባልገባም ነበር። ለጥቆም ፖሊት ቢሮ አባል ስለነበር ይህ ሕጋችን ይሰረዝ ባለም ቀድሞ በተቃወመ ነበር። እንደ ሌሎች አልሆነም። ግደሉት ብሎ ኢህአፓ እንደ ድርጅት አልወሰነም እንጂ ቢሆንም በሕግ መሰረት እስከሆነ ድረስ ማንም ሊከሰው መሰረት አይኖረውም። ኮሎኔሉ የሚቀጥፈው ግን ጌታቸው ማሩ የተገደለው በዘሩ ነው በማለት ነው። መገደሉን ዘሩም ጸጋዬም እኔም ተጽፎልን የተነገረን አሲምባ ሳለን ነው። በቦታው ቢያንስ በከተማ የነበረውና አሁንም የዛሬውን አንጃና ኮሎኔሉን ደግፎ አዲስ አበባ የሚመላለሰውን ያውቃል ተብሎም የተጠቆመውን ግለሰብ ቢጠይቁ የተሻለ ይሆናል፣ ያልወሰነውን ሰው ወሰነ ብሎ ከመክሰስ። ለነገሩማ የድርጅት አባሎችን አጠፉ ብሎ በሚያውቁትና በተቀበሉት ሕግ መሰረት ድርጅቱ ቢቀጣ ከዘመዶቻቸው ውጭ ስንቱን አገር ወዳድ የበሉት ዘረኞች ምን አገባቸው? ለአንጃ ተቆርቋሪ መስሎ የአሜሪካው ሹም ኮሎኔል የሚብከነከነው ለፖለቲካ ፍጆታ ነው። ብዙዎቹ ከሳሾች ሀፍረተ ቢስ ደርጎች፣ ባንዳዎችና መሰል አንጃዎች ሰውየውንም የሚከሱትን ግለሰብም ሆነ ድርጅትን በሚገባ አያውቁትም። ሴትየዋ በአካል ሆነ በሌላ ዘሩን አታውቀውም ጭራሽ። እሷም አልካደችም። ዶክተር ተስፋዬ ደበሳይን ሆነ ሌሎችን ያታለለ ያደናገረ ግን እሱ ነው ስትል ግግም ብላለች። ለሟቹ ባሏ አለኝ ነበረኝ ባለችው ፍቅር መሰረት እሱ ጠላቶች ያላቸውን ሁሉ ብትጠላ መብቷ ነው። ደርግ ወድቆ ከእስር እንደወጣች ሳይገዳት መወየን በመረጠችበትም ጊዜ ለነታምራት ላይኔ አንድ ተለጣፊ መጽሔት ክሊኩ ይሰቀል ብላ ጸያፍ ጥሪ ማቅረቧንም አልረሳንም። በጥፋት አጃቢዋ ደግሞ የሩቁን ከቅርብ ስናየው ብሎ ስም ጠርቶም ያወገዘን ከመሆኑም በላይ ወያኔ የሚለውን ክቡር ስም የኢህአፓ ክሊክ በህዝቡ አስጠላው ብሎ ከሶ የብዙዎቹን ተቃውሞ ያተረፈ ነበር። በቅርቡ ዘሩ manipulator፣ ሰው አደናጋሪ፣ ሸዋጅ ነበር ሲል ተደምጧል። እሱም ቢሆን እኔ እስከማውቀው ዘሩን በቅርቡ አያውቀውም። ተስፋዬ ደበሳይን የመሰለ የበሰለ ምሁር መናቅ ነው እንጂ ተስፋዬን ዘሩ ሆነ ማንም ባላመነበት የዘወረው ሰው አልነበረም። ያስተማራትን ያነቃትን ተስፋዬን እሷም ከርተዋለች ባሳዛኝ። እሷም ሆነ አጃቢዋም ሰውዬ ለምን ከድርጅቱ እንደተለዩ ሲያወሱ ጭራሽ ቅጥፈትን ማድረጋቸው አሳዛኝ ሆኖ አግኝቼዋለሁ። እውነት አይደለምና። በሚያስገርም ሁኔታ ሰውየው በከተማው ትግል ሁኔታ ልዩነት ኖሮት እንደሄደ ሊያስመስል ሲሞክር እሱ እሷም ደግሞ ልዩነቱ በከተማ ለምን ደርግና አጋሮቹ ላይ ተተኮሰ በሚል ተቃውሞው ወደ ክፍፍል እንዳመራ ልታሳምነንም ትሞክራለች። ቅጥፈት። ለእኔ ደብዳቤ ጽፎ መልስ እንዳላገኘም ትጠቅሳለች። እሱም በምን ተአምር እንደሆነ ስለ ከተማው ውሳኔ ተጽፎለት ለእኔ ደብዳቤውን ልኮ ምን እንደደረሰ እንዳላወቀ ሊጠቅስ ሞክሯል። ለነገሩ ያኔም ቢሆን ተቃውሞውን ባስታወቀኝ ነበር። ግን ከሀገር ቤት ግንኙነት እሱን የማይመለከተው ስለሆነ ረስቶ ካልሆነ ለሱ የጻፈለት አልነበረም። ከሆነም በከተማው የራስ መከላከል እርምጃ አልስማማም ማለት ይችል ነበር ብሎም አያውቅም። በተጻራሪ ደግፎና የሰሜን አሜሪካ የነበሩ የያኔ ጓዶችን ተቃውሞ በአየለች ሽፋን ስም ሁለት በራሪ ወረቀቶችን አሳትሞ አውጥቷል። ምናለ ያኔ እንዲህ መስሎን እንዲህ ጽፈን ነበር ቢባል። በበኩሌ የራስ መከላከል እርምጃውን የደገፍኩ ስለነበር ዛሬም ቢሆን በበቂ አላደረግነውም፣ አሁንም ይደረግ ባይነኝ እንጂ የምደብቀው ምንም የለኝም። እሷም እሱም ግን በገሃድ ይዋሻሉ። ብርሃነ መስቀልም ከመጀመሪያው ለከተማ አስፈላጊ ሊሆኑ አንዳንድ እርምጃዎች መዘጋጀት እንዳለብን ምንም ተቃውሞ አልነበረውም። ሜዳ ሊገቡ ካልቻሉት ስዩሜ ማታ ማየት ስለማይችል ወይስ ዘርአ ብሩክ በውልደት ኤርትራዊ ስለሆነ ሻዕቢያ አላሳልፈውም ካለው ማን የተሻለ ይሆናል በሚለው ምርጫም ላይ ስዩሜ ብሎ ከሌሎች ጋር ወሳኝ ነበርና በዚህ ላይ ምንም ያልተካፈለና ያላወቀ ድንግል አስመስለው ሊያቀርቡት የሚጥሩት ትክክል አይደለም። የሁሉም ተቃውሞ ዛሬ ውሎ አድሮ በከተማ ተኩስ ላይ ነው የሚሉት በቂ መረጃና ማጠየቂያ የለውም። በሚገባው እንበለው ካል ውሸታቸውን ነው። መረጃውን እንቀጥልበት። ክፍል 2። ቀና ብሎ የሚገኝ ብርቅ እንጂ ነው ክብር፣ ተጎንብሶ የሚገኝ የወደቀ ነገር የረከሰ ነገር። ጸጋዬ ገብረመድህን ደብተራው በኢህአፓ ነጻ ሜዳ። በክፍል 1 ለታደለች ኃይለ ሚካኤልና መላኩ ተገኝ ሟቾች በኢህአፓ ላይ ላሰራጩት ሐሰትና ክስ ምላሽ ለመስጠት ሞክሬያለሁ። በኢህአፓ ሲዘመትና ስንመልስ ስመልስ የመጀመሪያችን አይደለም። የረጅም የትግሉ ውጣ ውረድ ተመክሯችን ነው። በደጉ ዘመን ለመኢሶንም ለሌሎችም ምላሽ ሰጪ መላኩ ራሱ አንዱ እንደነበር ትዝ ሲለኝ ዝቅጠት ሲመጣ ምን ያህል አዋራጅና አጥፊ እንደሚሆን እንደገና መገንዘብ የግድ ሆኗል። በተያያዘ ግን እንደገና መነሳት ያለበት ዋና ጥያቄ ለምን በኢህአፓ ላይ ዘመቻው አላቋርጥ አለ የሚለው ነው። ያው እንደሚጠበቀው የአፄው ስርዓት ናፋቂዎች ሁሉ ስርዓታችን የሚሉትን ተራማጁ ወጣት ለሽንፈት ስላዳረገው በኢህአፓ ላይ ጥላቻ አላቸው። አሁንም ወንጀላቸውን ያልተረዱና ያላወራረዱ ደርጎችና የደርግ ርዝራዦች ዛሬም ለድርጅቱ ውድቀትና ጥፋትን ይመኙለታል። ኢህአፓ አባቴን፣ ወንድሜን፣ ዘመዴን ገደለብኝ ብለው ቂም የያዙም አሉ። ሁሉም የራሳቸውን ጸያፍ ሚናና ታሪክ ማስታወስ ፈላጊዎች አይደሉም። ገንጣዮችና ጠባቦች በሞላ ኢህአፓ ስለታገላቸውና አገር ስለጠበቀ አሁንም ሊያጠፉት ተፍጨርጫሪ ናቸው። የአገር ሉዓላዊነትን ሲዳፈሩ ድርጅቱ አሌ ብሎ የታገላቸው ሁሉም የቅርቦቹም የሩቆቹም አይወዱትም። የአሜሪካን የረጅም ዓመታት ቂምና የአረቦችን ጥላቻ ያጤኗል። ወያኔ ከ27 ዓመታት በላይ ኢህአፓን ጠላት ብሎ ወግቶታል። ዛሬም ቅጥረኞቹን አሰማርቶበት አለ። የስብሐት ነጋና ስዩም መስፍን ዓይን ያወጣ ጸረ ኢህአፓ ቅጥፈት ምስክር ነው። ባጭሩ ግን የኢትዮጵያ የቆዩም አዲሶቹም ጠላቶች ጸረ ኢህአፓ ናቸው። ከዚህ አንጻር የብዙ መጻሕፍት መቸክቸክ በደፈናው አዎንታዊ ሊባል የሚችል ቢመስልም አልሆን ብሏል። በበኩሌ ከ500 ገጾች በላይ ስለ ራሳቸው ጀብዱ ብለው የሚቸከችኩት ይገርሙኛል። የረባ ስምሪት በሆነና መንፈሳዊ ቅናት ይዞን ቢሆን መልካም በነበር። መደመር፣ ትውልድ እንዳይረሳ፣ አንጃ ወክሊኩ፣ የኢህአፓ እንቆቅልሽ፣ ምስክርነት፣ አማራ ከየት ወዴት፣ የነጻነት ኮህ፣ የደም ዘመን ነበር፣ የኢህአሰ ታሪክ፣ ማነው ዳኛው፣ ወዘተ ወዘተ መጻሕፍት ወረቀት ከመጨረስ ሌላ ለሕዝብ ምንም ፋይዳ የላቸውም። ዋናው ችግራቸው ሐሰትን ይዘው የሚሸናከሉ መሆናቸው ነው። አዲሱን ትውልድ ሐቁን አይነግሩትም። ስለ ራሳቸው ሞነጨሩ ሞነጫጨሩ እንጂ ለወጣቱ የሚጠቅም መልእክት የላቸውም። አንድ ሰው እድሜውን ሳይገፋና ምንም ታሪካዊ ስራ ሳያከናውን እንዴትስ የህይወት ታሪኬ ብሎ ከ500 ገጽ በላይ ይከትባል? በትግሉ ሂደት በስራ ብዙ የአገር መሪዎችን አግኝቼ ነበር ወዘተ ብዬ ብቸከችክ ከጉራ ውጭ ምን ሊጠቅም? ታዲያ ምን ይሁን? ለዛሬው ወጣትና ትውልድ ሐቁ ተተርኮለት ለመጣበት ትግል በእውቀትም እንዲታጠቅ ማድረግ እንጂ በትምህርት ሳት ነበር ሳድግ ጫማ አልነበረኝም ነበር ትረካን ምን ልዩ ያደርገዋል? ምንስ ነው ጥቅሙ? ከዚህ በተያያዘ ደግሞ ጋዜጠኛ ናቸው የሚባሉት ጉዶች ሟቾቹን በቅርቡ ቃለ መጠይቅ ያቀረቡላቸውን ሁለት ግለሰቦች በተለይ ይመለከታል። ስለሚጠይቋቸው ግለሰቦች ዘርህ ዘርሽ ማን ነው ከማለት አልፈው በሽፍንፍን እርሶን ማን ልበል የሚለው ጥያቄ ስለ ግለሰቦቹም በበቂ ታሪካቸውን አያውቁም። ሴትዮዋ ወያኔነቷን ለአገር አገልግያለሁ በሚል ሽፋን ልታልፈው ስትሞክር በዝምታ ያለፉት ሲሆን፣ ሌላው ጠያቂ ሟቹን ሰውዬ ደግሞ የጠየቀው ስለ ወያኔ ደጋፊነቱና አገልጋይነቱ ሳይሆን ሰውየው ያልነበረበትን በለሳን ጠርቶ በሰራዊት እዚያ ነበርክ ብሎታል። ሰውየውም የትጥቅ ትግሉን እና ቁምባይ መሆኑን ከቶም ሳያነሳ በለሳ ነበርክ ሲባል አልነበርኩም ብሎ ሐቁን ለመናገር አልደፈረም። ያልሆነን ነበረ ነበርን ማለት የዘንድሮ ቀጣፊዎች ዋና መለያ ሆኗል። ኮሎኔሉ ሲገበዝና የማያውቀውን አወቅኩ ሲልም ታዝበናልና ውሸት በገነነበት ስርዓትና አገዛዝ የፖለቲካው መድረክ በቀጣፊዎች ቢጣበብ የሚገርም አይሆንም። በዚህ አንጻር ሟቹ ሰውዬ ስለ ኢህአፓ ታሪክ መጽሐፍ ጉዳይ ቁም ነገር ሊባል የሚችል መናገሩን መካድ አይቻልም። ለምን የድርጅቱን ታሪክ አትጽፉም ባዮች ብዙ ናቸው። መጽሐፉ አልከበደም፣ ግን ሐቁን መጻፍ እንደ መተርተሩ የሚቀልም አይደለም። ድርጅቱ አሁንም በትግል ላይ ስላለም ታሪክ ብሎ መጋለጥ የሌለበትን አስፍሮ ራሱን ሊጎዳም መጠበቅ የለበትም። ምስጢር የባቄላ ወፍጮ አይደለም የሚለው ዛሬም አክብሩኝ ይላል። የኢህአፓ ታሪክ ሰፊና የዳጎሰ ነውና አንድ ወይም የተወሰኑ ግለሰቦች ብቻ የሚጽፉትም አይደል። ሐቁ ግን አሁንም እየታገሉ ባሉት የኢህአፓ ልጆች እጅ እንጂ ድርጅቱን ከራቁ 30 40 ዓመት ባሳለፉ አንጃዎችና ከሃዲዎች እጅ አይደለም። አሲምባ ከተደረገው ትግል በበለጠ ሰፊ ትግል የተደረገው ሰራዊቱ ወደ ጎንደርና ጎጃም ከገባ በኋላ መሆኑን እንደ ምሳሌ መጥቀስ ይቻላል። በስፋትም በይዘትም። ይህ እንዳለ ሆኖ ታሪክን ለማስከበር በየጊዜው ስንጥር ዘመን አሳልፈናል። ነበር፣ ምስክርነት ወዘተ ብለው ሐሰት ላሰፈሩት፣ እንቆቅልሽ፣ የደም ዘመን ብለው የፈጠራ ጽሑፍን ላቀረቡት ወዘተ ምላሽ ሰጥተናቸዋል። አማራ ከየት ወዴት ላሉትም ገና ያኔ አማራ መሆን ፋሽን ባልሆነበት ጊዜ ምላሽ ሰጥተናል። ለወያኔ አሳን ወደ ተራራ፣ ከድጡ ወደ ማጡ፣ ከማጡ መስመጡ ወዘተ በሚሉ ጽሑፎች ጥበታቸውንና ጸረ ኢትዮጵያ መሆናቸውን ተችተን ብዙ ጽፈናል። አሉታዊ ሚናቸውን በጽሑፍም በፍኖተ ራዲዮም አጋልጠን እርቃናቸውን ስናወጣ የዋሹትንም በዚያው ዜሮ አድርገነዋል። የሰማዕት ጓዶች ታሪክን ለመዘከርና ለማስከበር ይኸው ዛሬም ውሸታሞቹን ሟቾች ቀጣፊዎች እያልናቸው ነው። ስለ ኢህአፓ ማንም አይጻፍ ባዮች ናቸው ይሉናል። በበኩሌ የዘንድሮ ወጣቶች እንደሚሉት የሚመቸኝ አነጋገር ነው። የማያውቁ በድርጅቱም የትግል ታሪክ ብልጭ ድርግም ያሉ ሊጽፉ ባይሞክሩ ደግ ነው። የማያውቁት ወይም ከድርጅቱ ከተለያዩ 40 ዓመት እያለፋቸው የድርጅቱ ወሳኝ ታሪክ ጻፍን ባይሉ በሚገባ የሚሻል ነው። ፍቅር ያሳብዳል ቢባልም በዚያው ልክ የዘንድሮ ፍቅር ሳይጀምሩት ያልቃል፣ ግለቱ የታጠበ መሐረብም አያደርቅም ተብሏል። የጌታቸውና ብርሃነ መስቀል ሚስቶች ለባሎቻቸው ያላቸውን ፍቅር በመጽሐፍ መልክ መግለጣቸው እንዳለ ሆኖ በዚህ አስታከው ታሪካችንን ሲክዱ ሲያዛቡና በተለይ ውድ ሕይወታቸውን ለትግል የሰውትን ጓዶቻችንን ሲዘልፉ በዝምታ ልናልፍ ከቶም አንችልም። ሟቾቹ በየምክንያታቸው የብርሃነ መስቀል አምላኪዎች ናቸው። ውድ ሕይወትን መሰዋት ቀላል እንዳልሆነ ንገሩን ባይሉ ይመረጣል። ከዚያ አያይዛ ሴትየዋ ድርጅቱን በማይሆን መንገድ ከሳለች። ክሊኩ ለአባላት መርዝ እያደለ ሲያስገድል እርሱ ግን በዚህ አልተጠቀመም ብላለች። ያሳዝናል። በቂ ሳይናድ ኪኒን ኖሮን በነበር ለሁሉም ታድሎ ለነ ኢንጂነር ኡስማን፣ ማርቆስ አጎስ፣ ተስፋዬ ደበሳይ፣ ዮሴፍ አዳነ፣ ፍቅሬ ዘርጋው ወዘተ ተሰጥቷቸው በነበር ላሰቃቂ ግብረ ስየልና አስከፊ ሞት ባልተዳረጉም ነበር። እሷ ባታውቀውም መርዝ ኪኒን የሚሰጥበትም መመዘኛ ነበር። የሟቿ ባል እንደ ፊደል ካስትሮ ተይዞ ታሪክ ነፃ ያወጣኛል፣ history will absolve me ብሎ በፍርድ ቤት ለፍፎ ታሪክ ሲሰራና ሕዝብ ተሰልፎ ሲያስፈታው ባይታየው ባይቃዥ ኖሮ፣ ደፋር ቢሆን ኖሮ ሳይናይድ ኪኒኑን ውጦ ራሱን ሰውቶ በተስፋዬ ወልደ ስላሴ ነፍሰ ገዳዮች ታንቆም ሊገደል ባልበቃ ነበር። ሳይናድ መዋጥ ብቻ ሳይሆን የራሳቸውን መርዝ ለሌሎች ጓዶች ሰጥተውና ከስቃይ ገላግለዋቸው እነሱ ግን ስየል ተቀብለው የተሰዉ ጓዶቻችንን ስትዘልፍ ተሰቀን ባለጌ ሕሊና ቢስ ወያኔ ብንላት ሲያንሳት ነው። ደግሞ የማታውቀውን ዘሩን እንተውና ያስተማራትን ተስፋዬ ደበሳይን ለመዝለፍ ምንም የሞራል ብቃትና ማጠየቂያም አልነበራትም። ከመሞቱ በፊት ብርሃነ መስቀልን ሊያገኝ ፈልጎ ነበር፣ አቋም ቀይሮ ነበር በሚል ስለ ተስፋዬ ልታቀርብ የሞከረችውም አጥንቱ ይውጋትና ውሸቷን ነው። ብርሃነ መስቀል ለኔ ላከው ያለችውን ደብዳቤ በተመለከተ በአጠቃላይ ሁኔታው ላይ ተነጋግረን ተስፋዬ ወደ አሲምባ እኔም መጣው ባለው መሰረት ከሱዳን ወደ አሲምባ አልፌ ስጠብቀው የተሰዋ ቢሆንም አንጃዎች ላይ ድርጅቱ የነበረውን አቋም ሙሉ በሙሉ ይደግፍ እንደነበር አውቃለሁ። ስታስበውስ ክሊክም አንጃም መሆን እንዴት ይገጥማል? ለመቀጠል ታደለች ወደ አዲስ አበባ እንደገባች በጻፈችልኝ ሁለት ደብዳቤዎች የተቸችልኝ ጉዳይ አንዱ የብርሃነ መስቀል ተክለ ሰውነት ያለችውን ሲሆን ሁለተኛው ደግሞ በሰሜን አሜሪካ ያሉ ጓዶች የስታሊንና ማኦ አዳናቂ የሆኑትን ተቃውማ ነበር። ይህን ደብዳቤዋን ለማዕከላዊ ኮሚቴ ጓዶች አስተላልፌያለሁ። ከዚያ ቀጥላ ደግሞ የጻፈችው ደብዳቤ ግልብጥ ብሎ የባሏን አቋም የሚያስተጋባ ሆኖ ሳገኘው ይህንንም ለአመራሩ ልኬ ምን ሆነች ስል ተስፋዬ የሰጠኝ መልስ ክፍሉ ታደሰ የተባለው በአዲስ አበባ በህቡዕ የነበረው ባሏ ጋር አሳዘነኝ ብሎ እንድትገናኝ እንዳደረጋትና ባሏ እንደቀየራትም ነው ወይም አቋም እንደቀየረች ነው። ከዚያ በኋላ በእሷና በእኔ በኩል የነበረው ግንኙነት አመቺ ባለመሆኑ ሲቋረጥ፣ ለመጨረሻ ግን ብርሃነ መስቀል የጻፈልኝን ደብዳቤ ወደ ፈረንሳይ በምትበር የአየር መንገዱ አስተናጋጅ በኩል ልካልኛለች። ቀለጣለች እንጂ ባንቺዋ በኩል መልሴን ልኬያለሁ። ባለቤቱ እንደጻፈችው ክሊክ የሚላቸውን ተስፋዬን ክፍሉንና ዘሩን የሚከስ ነበር። ዋናው መልእክቱ ከደርግ ጋር ተባብረን መስራት አለብን የሚል ሲሆን ዋናው አጽንኦቱ በከተማ ጥይት መተኮስ ላይ ሳይሆን ከዋና ጸሐፊ ቦታ አላግባብ መውረዱ ላይ ነበር። አንተም ጉባኤ የፖለቲካ ቢሮ አባል ብሎ መድቦ በኮንፈረንስ ሊያነሱ አይችሉም ካለም በኋላ ጉባኤ እንዲጠራና እስከዚያውም በዋና ጸሐፊ ቦታ እንዲቀጥል እንድጠይቅና እንድተባበረው ጉባኤም እንዲጠራ እንድሰራ ጠይቆኛል። ከሰራዊቱ ከድተው ወደ ደርግ እጅ የሰጡት ሰባቶቹ ላይ ውግዘትና ሌላም እርምጃ እንዲወሰድ የፈለገውን አመራሩ ጉዳዩን መርምሮ እምቢ በማለቱና የሰራዊቱን አባሎችም አይመለስብን ባሉት መሰረት ወደ ሜዳ እንዳይመለስ መደረጉና በማዕከላዊ ኮሚቴ ደረጃ ይቀጥል ቢባልም ጸሐፊም ፖሊት ቢሮም አባል አለመሆኑ እንዳስቆጣው ግልጽ ነው። ሟቹ ሰውዬ ብርሃነ ላይ ይህ ውሳኔ መወሰዱ ስህተት ነበር፣ ወደ መነጠልም ገፋፍቶታል ሲል ግለሰብ ከብዙሃን የድርጅት ውሳኔ በላይ ነው ሲል አስረግጧል። የብርሃነ ሎሌ መሆኑንም ሳይወድ አረጋግጧል ማለት ይቻላል። በመስራች ጉባኤ የተገፋውና ሁላችንም ተስማምተን ዋና ጸሐፊ የሚል ስልጣን እንዲኖር መደረጉ ስህተትና ጥፋት መሆኑ በተጨባጭ በተግባር ስለታየም የዋና ጸሐፊው ቦታ በአመራሩ ኮንፈረንሱ ተሰርዟል። በሰራዊቱ የነበሩት በርካታ ጓዶች የብርሃነ ጠባይና አሰራር ጸረ ዴሞክራሲና ስታሊናዊ ነው ሲሉ መመስከራቸውም የሚካድ አይደለም። ይህን ዝንባሌ ቀደም ብለን አይተን ወደ ስልጠናና ሰራዊት ምደባ ሲወሰን እኔና ብንያም እሱን ልትቆጣጠሩት ትችላላችሁ ብለው መድበውን ብንያም በመንገድ በበረሃ ሲሰዋ እኔም ወደ መካከለኛው ምስራቅ ስራ ተሰጥቶን ስቀር የታሰበው ሳይሆን ቀርቶ ጓዶችን የሚንቀው ብርሃነ ሲፈነጭ ችሎ የጓዶችን ተቃውሞ ማትረፉን ዛሬም በሕይወት ያሉ የኢህአሰ የያኔ አባላት ይመሰክራሉ። ያኔ በሜዳ ገና ስላልነበርኩ የተባለውን አቀርባለሁ እንጂ ነበርኩ ባይ ምስክር አይደለሁም። ለደብዳቤው ግን በላኩት መልስ እስከ መጪው ጉባኤ እንዲታገስና የግል እርምጃ እንዳይወስድ አንተንም ድርጅቱንም የሚጎዳ የሚል ማሳሰቢያን ያዘለ ሲሆን በስራ አስኪያጅ ኮሚቴ መነሳቴንም እንደምደግፍ ገልጬለታለሁ። የደብዳቤውን ቅጅ በነበርኩበት አስቀምጬ ወደ ሜዳ አመራሩ ጋር ወስጄው ሁሉም የአንጃውን ግልጽ አቋም ሊያነቡት ችለዋል። 36 ገጽ ሙሉ አቋም ማብራሪያ ነበርና ዛሬ ዋናው ተቃውሟችን በከተማ ተኩስ የሚለውን የሚመለከት ነበር ብለው ሊመጻደቁ የሚሞክሩት ያዋጣናል ያሉት የኋላ መብራት እንጂ መሰረታዊ ልዩነቱ ከደርግ ጋር እንደ መኢሶን ሆነን እንስራ ወይም በተቃውሞ ጊዜያዊ ህዝባዊ መንግስት ብለን እንቀጥል በሚለው ላይ ነው። ሽፍንፍንና ውሸት ለምን አስፈለገ? ጊዜ ሊያስጠፉን እንጂ ይህ ሁሉ መነገሩ እምብዛም ለአዲሱ ትውልድ ወሳኝ ትምህርት ባልሆነም ነበር። ከዚያ ወቅት ትግል ጠቃሚው ተመክሮ ለትግል የተወሰደ የመደራጀት ጥረትና ስልቱ፣ ራስ አነሳሽነቱ፣ ወኔውና ቆራጥነቱ ወዘተ በተለይም ጊዜያዊ ህዝባዊ መንግስት አማራጩና አታጋይ መፈክርነቱ ነው። ይህ መፈክር ለመጀመሪያ ጊዜ ልክ እንደ ሙት ከተማ የትግል ስልት በኢህአፓ የተነሳ ሲሆን እውን ሆኖ ኖሮ ቢሆን ሀገራችን ከዓመታት ስቃይና ሰቆቃ ትድን እንደነበር ምንም ጥርጥር የለውም። ዛሬም ከዘረኞች የቄሮ ግፍና ውጥንቅጥ በወጣን ነበር በጊዜ። ከዚህ አማራጭ ባሻገርም የህብረት ግንባር አማራጩን ከደርግ ጋር ተመሳጥረው ባቀረበውም ጊዜ ኢህአፓ ህብረት ለምን ተነስቶ የሚል ምላሽ ሰጠ የሚሉትም እንዲሁ ቅጥፈት እንደሆነ ይታወቃል። ዴሞክራሲ ይረጋገጥ፣ በህብረቱ ሁሉም ኃይሎች ይጠሩ፣ ይሳተፉ ወዘተ ብለን መሆን ያለበትን ሂደት አብራርተን በአዎንታዊ አቀረብን እንጂ የወቅቱ የዴሞክራሲ ህትመት ላይ ሰፍረዋል ህብረት አንፈልግም እምቢኝ አላልንም። ወደ ከተማ የራስ መከላከል እርምጃም ስንገባ በወቅቱ ስራ አስኪያጅ ኮሚቴው ባወጣው ጦርነት ታውጆብናል መግለጫ ማጠየቂያው በግልጽ ተቀምጧል። ከገጠር ወደ ከተማ የሚለውን መሰረታዊ መርህ ሽረናል ብለንም አልነበር። የከተማው ተኩስ የኃይል ሚዛን ሲለወጥም ተፋፍሞ መቀጠሉ ጉዳት ማድረሱን ድርጅቱ ራሱ በቋራ ሁለተኛው ጉባኤ አምኖ ግለ ሂስ የወሰደበት ሲሆን መከላከል እርምጃ ግን ጥፋት ስህተት ነው ሊሉ የከጀሉት አንጃ ግራንጃዎችና የደርግ ወያኔ ቅጥረኞች ብቻ ናቸው። ዛሬም ቢሆን ለፍጅት ተዳርጎ በዘረኞች የሚታረደው ህዝብ ትጥቅ አንስቶ ራሱን መከላከል ይገባዋል ባይ መሆናችንን ሁሉም ሊያውቅ ይገባዋል። ማንኛውም ሰው እናት አለው እንደተባለው ለአምባገነኖችም የሚወዷቸው እናቶች አሏቸው። ብርሃነ መስቀል ብዙ ቀና ጎኖች እንደነበሩት ሁሉ መጥፎ ጎኖችም ነበሩት። ራስ ወዳድና ራሱን አዳናቂ የተክለሰውነት አምላኪ ስለነበርም በታሪክ ትልቅ ሰው ለመሆን ቦታ አለኝ ብሎ የሚያምን ነበር። በዚህም መሰረት የሕይወት ታሪኩን ለመጻፍ የሚረዱ ሰነዶችና መረጃዎችን ከሀገር ስንወጣ ይዞ ወጥቶ እንደነበር በቀጥታ አውቃለሁ። ብርሃነ ማኦን ቻይና አግኝቶ ምክር እንደለገሳቸው ቻይናም ሄዶ አያውቅም። የሞዛምቢኩ ሳሞራ ማሼል ጋር ሆኖ ሞዛምቢክ እንደተዋጋ፣ በአልጀርስ ከነበሩ የአፍሪካ የነጻ አውጪ ድርጅት መሪዎች ጋር እንኳ ምንም ቀጥታ ግንኙነት አልነበረውም፣ ወዘተ ወዘተ የሐሰት ወሬ ይናፈስ ነበር። ዛሬ ካልካደች ባለቤቱም ብትሆን መጥፎ ዝንባሌ ነው ብላ ጽፋልኝ ነበር በቀጥታ። በአንጃነት ጌታቸው አልተሰለፈም ብላ ባሏን አዳንቃ ሚስትየዋ ብትጽፍም ብርሃነ አብረው በአንጃነት መሰማራታቸውን አልደበቀም። ድርጅታችን ከመጀመሪያው የተክለሰውነት ጠር ነበርና ከሰሜን ኮሪያም አንዱ ያራራቀን ጉዳይ ነው። ቻይና ማኦ ብለን የቻይና ጭፍን ተከታይ አልሆንም። ሟቹ ግለሰብ መላኩ ተገኝ የብርሃነ መስቀል ተክለሰብ አዳናቂና አምላኪ ነበር። ብርሃነ እንደ ተወርዋሪ ኮከብ ከረጅም ጊዜ በኋላ የሚታይ ብርቅ ነው ብሎም ጽፏል። የቱኒዚያ የመጀመሪያው ፕሬዝዳንትን የቡርጊባን ዝና የመንግስቱ ሬዲዮ ሲያናፍስለት በቱኒዚያ ሕዝብ ዓለም ይቀናል፣ ምክንያቱም ሁለት ፀሐዮች ስላለን፣ አንደኛው በሰማይ ላይ ሁለተኛው በመሬት ላይ ያለን ቡርጊባችን ይል የነበረውን ያስታውሰኛል። የሚስትየው እንኳ መቼስ ማልጎደኒ፣ የሰውየው ግን ምን ይባላል? ጸረ ተክለሰውነት በመሆናችንና በጋራ አመራርና ኃላፊነት አጥብቀን ስለምናምንም በድርጅታችን ውስጥ አምባገነን ወይም አዛዥ ሊሆኑ የከጀሉትን ሁሉ ታግለን አክሽፈናቸዋል። ለኛ ዴሞክራሲ ቃል ሳይሆን መመሪያችን መርሃችን ነውና አድሃሪ ስርዓትን ልንዋጋ ልንሰዋ ቆርጠን እያለን በድርጅታችን ውስጥ ሕግና ዓላማ እንጂ የግለሰብ ተገዢ ልንሆን አልተዋጠልንም። አልፎም ድርጅትን እንደ ጣዖት አናይም ያልነው በድርጅት በርክተናል። ቆምጨጭ አልን፣ አዛዥ ናዛዥ ነን ወዘተ ብለው የተኮፈሱት ተወጥረውና ወጥረው ፈንድተው በጎዳናው ለመቅረታቸው ብዙ መረጃ አለን። ሟቹ አንድ ምስክር ነው። ለአመራር ቦታ ሲታጭ የመበላሸት የመጀመሪያ እርምጃውን መውሰዱን የሚያውቁት ያውቃሉ። የኢህአፓ አመራር ኮሚቴ አባሎች አብዛኞቹ በትግሉ ተሰልፈው ተሰውተዋል እንጂ ለሌላው ሂድሙት እዝና መርዝ ዋጥ ብለው ሰጥተው ከመስዋዕትነት የሸሹ አይደሉም። በመሆኑም ነው ሟቾቹ በሙጣጭ ሊመለመሉ የቻሉት። በታሪክ አጋጣሚ ለአመራር ቦታም በመብቃታቸው ድርጅታችንን በውሳኔ ሊያፈርሱ ጥረው ለጥቂት እንዳሸነፍናቸው የምንዘረዝረው ይሆናል። ይቀጥላል።